الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته። በአላሁ ተባረከ ወተዓላ ፍቃድ የአየቱል ኩርሲን ደረጃና የጂንዩን ታሪክ ነው የምንመለከተው። ሚን ሰሒህ አልኢማሚ አልቡኻሪ፣ ከአልኢማም አልቡኻሪ ሰሒህ ኪታብ ላይ ተመልክተን ማለት ነው። قال الإمام أبو عبد الله محمد بن إسماعيل البخاري رحمه الله، الإمام البخاري الله ይዘንላቸውና ምን ይላሉ? وقال عثمان بن الهيثم أبو عمرو، عثمان بن الهيثم أبو عمرو እንዲህ አላሉ። حدثنا عوف، عوፍ አወራን አለ ዑስማን ብን الهيثم፣ عن محمد بن سيرين، عوፍ ከሙሐመድ ብን ሲሪን ይዞ፣ عن أبي هريرة رضي الله عنه، ሙሐመድ ብን ሲሪን ከአቡ ሁረይራ ይዞ፣ قال አቡ ሁረይራ رضي الله تبارك وتعالى عنه እንዲህ አሉ፣ وكلني رسول الله صلى الله عليه وسلم፣ የአላህ መልእክተኛ عليه الصلاة والسلام ሾሙኛል፣ بحفظ زكاة رمضان፣ የረመዳን ዘካ በመጠበቅ ላይ ሾሙኝ፣ የረመዳን ዘካ እንጠበቅ ወከሉኛል። فأتاني آت፣ የሆነ መጪ መጣኛሉ፣ የሆነ መጪ መጣኛሉ፣ የሆነ አካል መጣሉ። فجعل يحثو من الطعام፣ ከእህሉ የሚዘግን ሲሆን ገባሉ፣ እህሉን ይዘግን ጀመራሉ። የሆነ አካል መጥቶ እኔ ረሱሉ ሰለላሁ ዐለይሂ ወሰለም በሰደቃው ላይ ወይም በዘካ ገንዘብ ላይ በዘካ እህል ላይ ጠባቂ አድርገው ወክለውኝ ሳለ የሆነ አካል መጥቶ እህሉን ዘገነዋል። ፈአኸዝቱሁ ያዝኩታሉ፣ እጁን ያዝኩታሉ። ወቁልት አልኩኝም አሉ፣ ወላሂ ለአርፈዐነከ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ በጌታ ይሁንብኝ ወደ ረሱሉ ሰለላሁ ዐለይሂ ወሰለም ዘንድ ወስድሃለሁ፣ ወደ ረሱሉ ሰለላሁ ዐለይሂ ወሰለም ዘንድ አቀርብሃለሁ አልኩት አሉ። ቃለ ኢኒ ሙሕታጅ፣ እኔ ድሃ ነኝ አላሉ። እኔ በጣም ድሃ ነኝ። ወዐለየ ዒያል፣ ለእኔም ቤተሰቦች አሉኝ፣ ማስተዳድራቸው ቤተሰቦች አሉ፣ ድሃ ነኝ፣ ከጃይ ነኝ አለኝ አሉ። ወሊየ ሓጀቱን ሸዲዳ፣ እኔ በጣም ብርቱ የሆነ ሓጃ አለብኝ፣ ትልቅ የሆነ ችግር አለብኝ አለኛል። ቃል ፈኸለይቱ ዐንሁ፣ አቡ ሁረይራ ረዲየላሁ ዐንሁ ምን ይላሉ? ፈኸለይቱ ዐንሁ፣ መንገዱን ለቀኩለት አሉ። ሄደ። ፈአስበሕቱ፣ አነጋሁኝ አሉ። فقال النبي صلى الله عليه وسلم፣ يا الله መልእክተኛ صلى الله عليه وسلم ምን አሉ? يا أبا هريرة፣ አንተ አቡ ሁረይራ ሆይ፣ ما فعل أسيرك البارحة፣ ባለፈው ሌሊት ምርኮኛህ ምን ሰራ፣ ምርኮህ ምን ሰራ ብሎ ጠየቁኝ አሉ። ያኔ ባለፈው ሌሊት የማረከው እጁን ያስከው ምን ሰራ ብለው ጠየቁኝ አሉ። قال قلت يا رسول الله፣ አቡ ሁረይራ ምን ይላል? አንተ የአላህ መልእክተኛ ሆይ አልኳቸዋል። شكا حاجة شديدة وعيالا፣ شكا حاجة شديدة وعيالا፣ ብዙ ቤተሰብ እንዳለበትና እጅግ በጣም ብርቱ የሆነ ሓጃ እንዳለበት ወደ እኔ ስሞታን አቀረበ። ፈረሒምቱሁ፣ አዘንኩለትና ፈኸለይቱ ሰቢለህ፣ መንገዱን ለቀኩለት፣ አገለልኩለት፣ ሄደ። ቃል ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? አማ ኢነሁ ቀድ ከዘበክ፣ እርሱማ ዋሽቶሃል። አማ ኢነሁ ቀድ ከዘበክ፣ እርሱ ዋሽቶሃል አሉኝ። ወሰየዑድ፣ ሳይመለስ አይቀርም ይመለሳል፣ አሁንም ነገ መምጣቱ አይቀርም አሉኝ አለ ረሱሉ ሰለላሁ ዐለይሂ ወሰለም። ፈዐረፍቱ አነሁ ሰየዑድ፣ እርሱ መመለሱ አይቀርም ብዬ አወቅኩኝ አለ። እኔ ለምን ሊቀውል ረሱልላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ስላሉ ኢነሁ ሰየዑድ፣ እርሱ ሳይመለስ አይቀርም ስላሉ ነገ መምጣቱ አይቀርም ብዬ አሰብኩኝ አለ አቡ ሁረይራ ረዲየላሁ ዐንሁ። ከዛስ ፈረሰቱሁ፣ ተጠባበቅኩት አለ፣ ተጠባበቅኩት፣ አደንኩት። ፈጃአ የሕቱ ሚን አጣዓም፣ አሁንም መጣና ከእህሉ የሚዘግን ሲሆን ይዘግን ጀመራል። ፈአኸዝቱሁ፣ በሁለተኛ ደረጃ እጁን ያዝኩት። ፈቁልት አልኩኝ አሉ አቡ ሁረይራ፣ ለአርፈዐነከ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ወደ አላህ መልእክተኛ ዐለይሂ ሰላቱ ወሰላም ሳልወስድህ ከፍ ሳላደርግህ አልቀርም፣ ወደ ረሱሉ ሰለላሁ ዐለይሂ ወሰለም ዘንድ ወስድሃለሁ አልኩታል። ቃለ ደዕኒ ፈኢኒ ሙሕታጅ፣ ኧረ እባክህ ተወኝ፣ እኔ በጣም ችግረኛ ነኝ፣ እኔ በጣም የተቸገርኩ ሰው ነኝ አለኝ አሉ። ወዐለየ ዒያል፣ በእኔ ላይ ቤተሰቦች አሉብኝ፣ ያኒ ሊየ ዒያል ማለት ነው። ዐለየ ቢመዕና ሊ፣ ቤተሰቦች አሉብኝ። ላ አዑድ፣ መልሼ አልመጣም አለኝ። መልሼ አልመጣም፣ የአሁኑን እዘንልኝ፣ የአሁኑን ተወኝ አለኝ አሉ። ጠይብ ፈረሒምቱሁ፣ አዘንኩለት። ፈኸለይቱ ሰቢለህ፣ መንገዱን ለቀኩለት አሉ። ፈአስበሕት፣ አነጋሁኝ አሉ። ፈቃለ ሊ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ንጋቱ ላይ ምን አሉኛል? ያ አባ ሁረይራ፣ አንተ አባ ሁረይራ ሆይ ما فعل أسيرك ያ ምርኮህ ምን ሰራ? ማታ ላይ የያዝከው ምርኮ ምን ሰራ ብለው ጠየቁኛል። قلت يا رسول الله አልኳቸዋል፣ አንተ የአላህ መልእክተኛ شكا حاجة شديدة ትልቅ ችግር እንዳለበት ስሞታ አቀረበ። وعيالا ቤተሰብ እንዳለበትም ነገረኝና فرحمته አዘንኩለት፣ አዘኜ ለቀኩት አልኳቸዋል። فخليت سبيله መንገዱን ለቀኩለት አልኳቸዋል። قال أما إنه قد كذبك የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? እርሱማ በእርግጥም ዋሽቶሃል አሉኝ አለ። ወሰየዑድ አሁንም ተመልሶ ይመጣል አሉኝ አለ ረሱሉ ሰለላሁ ዐለይሂ ወሰለም። ፈረሰቱሁ አሁን በሶስተኛ ደረጃ ላይ ፈረሰቱሁ አሳሊተ በሶስተኛ ደረጃ ላይ ተጠባበቅኩት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዋሽቶሃል ይመጣል ብለውኛል፣ ሳይመጣ አይቀርም ብዬ ተጠባበቅኩታል። ፈጃአ የሕሱ ሚን አጣዓም አሁንም መጣና ከምግቡ ይዘግን ጀመራል። ፈአኸዝቱሁ በሶስተኛ ደረጃ ያስኩታል። ፈቁልቱ አልኩት አለ ለአርፈዐነከ ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሳልወስድህ አልቀርም ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ ወስድሃለሁ አልኩታል። ወሃዛ አኺሩ ሰላሲ መራት ይሄ ሶስተኛ ጊዜ የመጨረሻው ነው። አነከ ተዝዑም አንተ ትሞግታለህ፣ ላ ተዑድ አልመለስም ብለህ ትሞግታለህ፣ ሱመ ተዑድ ከዚያም ትመለሳለህ። ይሄ ሶስተኛ የመጨረሻ ነው። ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ እወስድሃለሁ አልኩት አሉ አቡ ሁረይራ ረዲየላሁ ዐንሁ። ቃለ ከዛ ይህ ግለሰብ ምን አለ? ዳዕኒ ተወኝ፣ ኡዓሊምከ ከሊማት ቃላቶችን ላስተምርህና ተወኝ። በዚህ ማለት ነው የሆኑ ቃላቶችን ላስተምርህ እነዛን ላስተምርህና ተወኝ። የንፈዑከ አላሁ ቢሃ አላሁ ተባረከ ወተዓላ በዛች ቃል የሚጠቅምህ የሆነ አላህ የሚጠቅምብህ ቃል ላስተምርህና ተወኝ አለኝ አለ። ቁልቱ ማሁ እርሱ ምንድን ነው? ያኒ አላሁ ተባረከ ወተዓላ የሚጠቅምብኝ የሆነ ከሊማት ቃላቶች ምንድን ናቸው? አስተምረኝ እተውሃለሁ አልኩታል። ቃል ምን አለኝ አለ ይሄ ግለሰብ ኢዛ አወይተ ኢላ ፊራሽክ ወደ ፊራሽህ በተጠጋህ ጊዜ ፈቅረአ አየተል ኩርሲ አየተል ኩርሲን አንብብ። ምን የሚለውን አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም የሚለውን አየተል ኩርሲን አንብብ። ሐታ ተኽቲመ ልአያ አንቀጿን እስከምትጨርስ ድረስ አንቀጿን እስከምትጨርስ ድረስ ቅራ። ፈኢነከ አንተ አለኝ አሉ አቡ ሁረይራ አንተ ለን የዛለ ዐለይከ በአንተ ላይ አይወገድም ሚነላሂ ሓፊዝ ከአላህ ዘንድ ጠባቂ አይወገድም። ይህን አንቀጽ ቀርተህ ከተኛ ኸላስ ከአላህ ዘንድ ጠባቂ አይወገድም። ጠባቂዎች ካንተ ላይ ሁሌ ይኖራሉ። አላህ ያኒ በጠባቂዎቹ በዘበኞቹ ያስጠብቀሃል አለኝ አሉ። ወላ የቅረበነከ ሸይጣን ሰይጣን ደግሞ አይቀርብህም አለኝ አሉ። ሐታ ቱስቢሕ እስከምታነጋ ድረስ ማታ ይህንን ቀርተህ ከተኛ እስከ ጧት ድረስ ሰይጣን አይቀርብህም አለኝ አሉ። ጠይብ እንግዲህ ቃላቶችን አስተማራቸው ማለት ነው። ይህ ግለሰብ አቡ ሁረይራ ምን አሉ? ፈኸለይቱ ሰቢለ መንገዱን ለቀኩለት አሉ። ኸላስ ይሄንን ቃል ሲያስተምረኝ ለሶስተኛ ደረጃ ለቀኩለት አሉ። ጠይብ ፈአስበሕቱ አነጋሁኝ አሉ። ፈቃለ ሊ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ለእኔ ምን አሉኝ አሉ? ማ ፈዐለ አሲሩከ አልባሪሐ ባለፈው ሌሊት ያ ምርኮኛ ወይም የማረከው ግለሰብ ምን ሰራ ብለው ጠየቁኛል። ቁልቱ አልኳቸዋል አቡ ሁረይራ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ዘዐመ እሱማ ሞገተ እነሁ ዩዓሊሙኒ እሱ አስተምርሃለሁ ብሎ ሞገተ። ከሊማትን ቃላቶችን አስተምርሃለሁ አለኝ አሉ። የንፈዑኒ ላሁ ቢሃ አላህ በእነዚህ ቃላቶች የሚጠቅመኝ የሆነ ቃላቶችን አስተምርሃለሁ አለኝ አሉ አቡ ሁረይራ። ፈኸለይቱ ሰቢለህ እንደዛ ሲለኝ አስተማረኝና መንገዱን ለቀኩለት አሉ። ቃለ ማሂ እነዛ ያስተማረህ ነገር ምንድናቸው ብለው ረሱሉ ሰለላሁ ዐለይሂ ወሰለም አቡ ሁረይራን ጠየቁት። ቁልቱ አልኩኝ አለ አቡ ሁረይራ ቃለ ሊ ያ ግለሰብማ ለእኔ እንዲህ ነው ያለኝ ኢዛ አወይተ ኢላ ፊራሽክ ወደ ፊራሽህ በምትጠጋ ጊዜ ፈቅረአ አየተል ኩርሲይ አየተል ኩርሲይን አንብብ ሚን አወሊሃ ሐታ ተኽቲም ከመጀመሪያው አንቀጽ እስከምትጨርሰው አንቀጹን እስከሚያልቅ ድረስ ማለት ነው። አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም የሚለውን አንቀጽ ቅራ አለኝ አሉ። ወቃለ ሊ አሁንም አለኝ ለን የዛለ ዐለይከ ሚነላሂ ሓፊዝ ባንተ ላይ ከአላህ ጠባቂ አይወገድም። ወላ የቅረቡከ ሸይጣኑን ሐታ ቱስቢሕ ወላ የቅረበከ ወላ የቅረቡከ ሁለቱም ይቻላል። ሰይጣን አይቀርብህም እስከምታነጋ ድረስ። ጠይብ ሰይጣን እስከምታነጋ ድረስ አይቀርብህም አለኝ።
ጠይብ ወካኑ አሕረሰ ሸይእን ዐለል ኸይር። ይህ ንግግር ሙድረጁን ሚን አሐድ ሩዋህ ከሩዋህ ከራዊዎች ሐዲሱን ከሚዘግቡ ዘጋቢዎች ውስጥ ለአንደኛው ሙድረጅ ነው፣ የአንደኛው ንግግር ነው። ወካኑ ሰሓባዎች ነበሩ አሕረሰ ሸይ ዐለል ኸይር በኸይር ላይ እጅግ በጣም የሚጓጉ ነበሩ፣ ኸይርን ለማወቅ ማለት ነው። ስለዚህ አቡ ሁረይራ ረዲየላሁ ዐንሁ ኸይር ላይ ካላቸው ጉጉት የተነሳ የሆነ ነገር ላስተምርህና አላህ የሚጠቅምህ ነገር ላስተምርህና ተወኝ ሲላቸው ያኒ ለቀቁት ማለት ነው። ኸይር ላይ በጣም ጓጊዎች ስለነበሩ፣ ለኸይር ተነሳሾች ስለነበሩ፣ አንዳንዶች ኢልቲፋት ነው ይላሉ። ያኒ አቡ ሁረይራ ራሳቸው ናቸው የተናገሩት የሚሉም አሉ። ጠይብ فقال النبي صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ምን አሉ? أما إنه በእርግጥም ይህ ሰው ይህ ግለሰብ ማለት ነው قد صدقك وهو كذوب። قد صدقك በእርግጥም እውነት ብሎሃል። قد صدقك በእርግጥም እውነት ብሎሃል። وهو كذوب እርሱ ዋሾ ሆኖ ሳለ፣ ሁሌ ባህሪው መዋሸት ሆኖ ሳለ፣ ውሸታም ሆኖ ሳለ ግን አሁን እውነት ብሎሃል፣ እውነቱን ነው የነገረ በማለት ረሱሉ ሰለላሁ ዐለይሂ ወሰለም ለአቡ ሁረይራ አረጋገጡለት። ከዛም የአላህ መልእክተኛ ምን አሉ? ተዕለሙ መን ቱኻጢቡ ሙንዙ ሰላስ ለያሊን ያ አባ ሁረይራ፣ አቡ ሁረይራ ሆይ ከሶስት ቀን በፊት 3 ቀን ሙሉ ስታናገረው የነበረውን ግለሰብ ታውቃለህ? ማን እንደሆነ ምን እንደሆነ ታውቃለህ? ብለው አቡ ሁረይራን ጠየቁት ረሱሉ ሰለላሁ ዐለይሂ ወሰለም። ቃለ ላ፣ ኧረ እኔ በፍጹም አላቅም፣ ማን እንደማናገር አላቅም ብዬ መለስኩላቸው አለ አቡ ሁረይራ። ቃል ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? ዛከ ሸይጣኑን፣ ያ 3 ቀን ድረስ ስትይዘው ስትለቀው የነበረው ስታናገረው የነበረው ግለሰብ ሸይጣኑን ሰይጣን ነው በማለት ረሱሉ ሰለላሁ ዐለይሂ ወሰለም ለአቡ ሁረይራ ምላሽ ሰጠው። እንደ ጥቅል ሐዲሱ የሚጠቁመው የአየቱል_ኩርሲይ ትልቅ ፈድል ትልቅ ደረጃ እንዳላት ነው ማለት ነው። ይህችን አንቀጽ ያኒ ኢዛ አስበሕና ወኢዛ አምሰይና በምናነጋና በምናመሽ ጊዜ ልንቀራት ይገባል። አላሁ ተባረከ ወተዓላ በዚህ ምክንያት ጠባቂዎቹን ያደርግልናልና። فنكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. فالسلام عليكم ورحمة الله وبركاته.